አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።
رمضان شهر الرحمة شهر الغفران رمضان።
ኧረ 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 አታርጊው አንቺ። እኔ የምለው ግን ሴቶቻችን እንዳለ ፌስቡክ ላይ አይደል ያሉት? ቲክቶኩንማ ተይው በቃ።
ታዲያ እሱ ባይኖር ምን ይውጠን ነበር?
ኧረ ይህቺ ደግሞ የለየላት
አታያቸውም? ሰው ሁሉ እንዳለ እዚህ ላይ አይደል እንዴ ያለው?
እንዴ እኔ የምልሽ ምንም አይሸትሽም እንዴ?
ምን ሸተተ ደግሞ?
ኧረ የሚሸት ነገር አለ። እስቲ አፍንጫሽን በይ። ኧረ እስቲ ጎራዳ አፍንጫሽን ተጠቀሚ። እንዴ ማሽተት አይችልም እንዴ?
እንዴ ያሸታል እንዴ ያሸታል።
በይ እስቲ።
ምን ነው
እኮ አሽትቻ ካሸተተ በጣም ነው የሚሸተው። ለነገሩ ተያት፣ እቺ ዙልፋ ነች። ሁል ጊዜ እሷ ድስት እያረረ በጎረና ቁጥረኛ መሰቃየት አለብን እንዴ? ለነገሩ ምን ታደርገው፣ እሷ አይደለም ወጥ ውሃ የሚያርባት ሰው እኮ ነች እሷ። እሷን ብሎ ሴት
እኮ አንተ አፍንጫ ነው እዛ የጎረቤት እያሸተትኩላ እየመጣክ እኔ ላይ ትጮኻለህ።
ነገሩ አንቺ ቤት በኩል ታሽተት የለችም እኮ አንቺ።
አይ ግድ የለህም፣ ያሸተው ዋናው ማሽተቱ ነው።
ኧረ ኧረ ይሄ ነገር በዛ። ምን የጣልሽው ነገር አለ እንዴ?
አዎ የጣልኩት ነገር እኮ ነበረ፣ ግን እኮ አለው ውሃ ሸታል እንዴ? አይ ውሃ ደግሞ አያርም አይደል? አያርም አያርም። የእኔ እንኳን
ለነገሩ እሷ ነች እባክሽ ተያት። የምር ጥደሻል።
እስኪ አትረብሸኝ በቃ ሂድና ይኸውና ና እስቲ።
ወይኔ ጉዴ!
ላና ስራ
የሰው ጠላት ጂኖች ሁሉም በማሰሪያ መመለስን ከጀልክ ወደ እዝነት ቤት ጌታዬ ሆይ ማረኝ በእምባለም።
ቼ እኔ የምለው ግን እንዴ አንቺ ምንድን ነው አንዳንድ ጊዜ እንኳን እንትን ተጠቀሚ እንዴ።
ምንድን ነው?
ቢያንስ እስቲ እንደ ሴትነትሽ የሆነ ነገር ስትጥይ social media ተይ። በዚህ ላይ ደግሞ ረመዳን ነው አይደለም እንዴ?
እኔ እኮ ለአንተ ብዬ እኮ ነው እንዴ አዳዲስ ሙያ እኮ ላውርድ ብዬ እኮ ነው። እኔ ለአንተ ብዬ ነው እኮ social media የምጠቀመው። ምን ማለት ነው አንተ?
አንቺ ገና ሙያ ከዚያ ከኢንተርኔት ላይ ሙያ አውርደሽ ነው አንቺ ለእኔ የምትሰሪልኝ?
እንዴ? አዳዲስ ሙያ ነው፣ አዳዲስ የማናውቀው ሙያ ስንት ሙያ አለ መሰለህ? አንተ የማታውቀው ጉድ ስንት ጉድ አለ መሰለህ?
አየሁልሽ። ቅንጬ መቀቀል ሙያ ነው እ?
ከፈትከው።
ሾርባ መቀቀል ሙያ ነው። ይሄን ነው ከኢንተርኔት የምታወርጂው? ደግሞ ዙልፋ እያለሽ ዙልፋ ታሳምኛለሽ።
ማን አየበት? እሱንም ማን አየበት?
ስሚ፣ እኔ ዙልፋን እንደዚህ ነው ያሳማሽኝ። ዙልፋ በአንቺ አይን በጣም ባለሙያ ነች፣ አንደኛ አለሽ። አንቺ ነሽ ውሃ የሚያርብሽ እንዴ። ኧረ አላህን ፍሪ። በረመዳን እንኳን በቃ ይሄን ነገር ተይው እስቲ እሺ።
ምን አድርጊ ነው የምትለኝ?
ድስቱ አቃጠለኝ ሂጂና ይኸው በቃ ምንድን ነው አንቺ? እኔ እኮ አባወራ ነኝ አይደለም እንደዚህ እንዴ።
ጭቅጭቀኛ በሆን ያስመለጥከኝ እኔ ለራሴ እዚህ እንደው
ስንቶች እንዳልሄዱ ዱንያን ተሰናብተው
ሽንቴ መጣ
ይህንን የጾም ወር
እኮ ሽንቴ ልሂድ። ኧረ ተነሽና ድስቱን ይኸው እንዴ።
ስልኩን ይዘህ ልትሄድ ነው? ኧረ አስቀምጠው ስልኩን እንኳን።
ግድ የለሽም ድስቱን ገብተሽ ይኸው አንቺ።
አይ
ትምህርት እንዲሆነኝ መንገድ እንዲቀና ትምህርት እንዲሆነኝ መንገድ እንዲቀና ረመዳን ረመዳን ሸህሩ ረሕማ ሸህሩ።
በሩን ክፍት አድርገው በሩን ክፍት አድርጋ ምን በረንዳ ላይ ቁጭ ብላለች።
شهر الرحمة شهر الغفران رمضان።
ምን እየሆንሽ ነው?
ደህና ዋሉ ጋሼ? እንዴት ዋሉ? ቁርአን እየቀራሁ እኮ ነው።
ሰላም አለይኩም አይሻልም?
ወአለይኩም ሰላም ወራህመቱላህ። ቁርአን እኮ እየቀራሁ ነው እኮ ነው።
ምኑን ቀራሽው? በአንድ እጅሽ ስልክ ይዘሽ በአንድ እጅሽ ቁርአኑን ከፍተሽ ወይ ላትቀሪው ነገር።
አይ ድንገት እኮ notification ገባና check ላድርገው ብዬ ነው፣ እሱ ሊየው ብዬ ነው እንጂ ቁርአን እየቀራሁ ነበር።
ቁርአን ለመቅራት ካሰብሽ ስልኩ አጠገብሽ ምን ያደርጋል?
ያው እንደዚህ notification ሲገባ ለማየት ነው ጋሼ።
ሱብሃንአላህ። ረመዳንን በዚህ መልኩ ነው በቃ የምንቀበለው። እንዲህ ነው። ክብር የለውም ቁርአን። ረመዳን ክብር የለውም። ቁርአን ክብር የለውም። እሺ ባለቤትሽ የት አለ?
እዛ በረንዳው ላይ ነው።
በረንዳ ላይ የለም፣ የት አለ?
በቃ ውዱ ላይ ያደረገው ሄዶ ይሆናል። ወደዛ እስቲ ወደዛ እዩት።
توبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن.
ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዲህ ሽንት ቤት ስልክ ይዞ ገብቶ social media ነው እንደሚጠቀመው? እንዴ ሱብሃንአላህ።
ጀነት መክፈቻ የውብ ሀገር ጀነት መክፈቻ።
ኢብራሂም።
አቤት ጋሽ ሰይድ።
ምን እያረክ ነው?
ኦዱ እያረኩኝ እኮ ነው።
ከእግር ነው እንዴ ውዱ የሚጀምረው?
ኧረ እጄን ታጠብኩኝ እኮ።
የት አለ? እስኪ ያው፣ እስኪ ፊትህን ያው፣ እጅህን ያው፣ እስኪ ጸጉርህን ያው ያበስከውን እስኪ።
እንደው እኮ እዚህ ላይ ይሄ ትኩረቴን ሰርቆት እኮ ነው። እሺ።
ኧረ አላህን ፍራ። አላህ ፊት ነው የምትቆመው እንዴ? አላህን ፍራ ኢብራሂም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቆይ ውዱ ለምንድን ነው? ለዙሁር ነው ለአስር ነው ተዘጋጀው?
ዙሁር ተሰገደ እንዴ?
ኢና ሊላሂ ወኢና ኢለይሂ ራጂዑን። አልሰገድክም ዙሁር?
አልሰገድኩኝም።
አስር ሰግደን እኮ ነው የመጣ ነው።
እዚህ ጋር እኮ የሆነ ቻናል እየተከታተልኩኝ እሱ እኮ ነው ሀሳቤን የሰረቀው።
እንዴት ሀሳብ አይሰረቅ? ከሽንት ቤት ስትወጣ ስልክ ይዘህ እየወጣ social media ሽንት ቤት ቁጭ ብለህ እየተጠቀምክ የእሱ አይበቃም፣ እሱም አይበቃህም። ቁጭ ብለህ ውዱህን በስርዓቱ አታደርግ፣ ከእግርህ ትጀምራለህ።
እሺ ጋሽ፣ እሺ አስተካክላለሁ።
አረ ረመዳን ነው፣ ቀልብህን ሰብስብተው አላህን ፍራ።
Live ገብተናል። አሁን እንመጣለን።
ውዱውን ለምን በስርዓቱ አድርገህ ውዱ አሰግድም ሰላቱን?
አድርጌያለሁ።
ምንድን ነው? ምን እያረክ ነው? ቆይ እስኪ ቆይ ምን እያረክ ነው? ንገረኝ እስኪ። አላህ ቤት እኮ ልትቆም ነው አይደል እንዴ? እሺ ተክቢረቱል ኢህራምም በአንድ እጅ ስልክ በአንድ እጅ ነው የሚታረመው? በስልክ ነው እንዴ የሚታረመው? አላሁ አክበር የሚባለው በስልክ ነው? ከስልክ ጋር ነው?
ይቅርታ ጋሽ። እሺ።
ኧረ አላህን ይቅርታ ጠይቅ። እኔን ምን ይቅርታ ትጠይቀኛለህ?
ስራው ብለህ የከለከልከኝን ባሪያ አትድፈረው ራቅ።
ሰላሙ አለይኩም ወራህመቱላሂ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምንድን ነው ኢብራሂም? ምንድን ነው? ቢያንስ እስኪ አስተግፊሩላህ 3 ጊዜ በል። እስኪ ሌሎች አስካሮችንም ተጠቀም። እንዴ ምንድነው ሰላት ላይም ቀልብ ማጣት? ሰላት ከጨረስክ በኋላ እስቲግፋር አለ። አላህ ሰላትህን ይቀበልህ አይቀበልህ በምን አውቀህ ነው በአንድ ጊዜ ተነስተህ ለዛውም አሳልፈህ በሰገድከው ሰላት?
ይቅርታ ጋሼ፣ አንድ ቻናል እኮ ጀምሬ ነበር እና እሱን እያየው እኮ ነው። እሱ አሁንም ቀልቤን ሰረቀው።
እሱ
እርሶ ግን social media አይጠቀሙም እንዴ?
እሱ ቻናል ምንድን ነው ለአንተ? የአኼራ ቤትህን ይገነባልሃል። ይሄ ቻናል ከአላህ ጋር ያለውን ህይወትህን ያስተካክልልሃል፣ ያሳምርልሃል። እንደምትለው እኔ social media እንጠቀማለሁ፣ በደንብ ነው የምጠቀመው ካንተም በላይ ግን አስፈላጊ ለሆነ ነገር በሰዓቱ በወቅቱ ከአላህ ጋር ጉዳይን በማበላሽብኝ መልኩ። አላህን እንፍራ፣ ግድ የለህም አላህን እንፍራ። ይሄ እድሜያችን ተመልሶ አይመጣም። በቃ ከዚህ በኋላ ምናልባትም እኔና አንተ ይሄን ረመዳን አላህ እንድንጾም እድል ሰጥቶናል። እየጾምነው ነው፣ እንጨርሰዋለን አናውቅም። ስለዚህ አላህን ፍራ። በላውን ባለቤትህን ጥራት እስኪ።
አድርገኝ ጌታዬ ያላንተ
አላህ ለዚህ ለተከበረው ታላቅ ወር እኛን ከሌሎቹ መርጦን ለዚህ ወር አደረሰን። ሶሃቦች ረዲየላሁ አንሁ አጅማዒን ይህንን ረመዳን እያለቀሱ አላህን በዱዓቸው እየጎተጎቱ እየወተወቱ ነበረ እንዲያደርሳቸው ሲለምኑት የነበረው። አላህ ከነሱ ከረሱል ሰለላሁ ዐለይሂ ወሰለም ከሷሃቦች ወደኛ ያሻገረውን ዲን በዚህ መልኩ ነው የምንቀበለው? እያለቀሱ 6 ወር ሙሉ እያለቀሱ ረመዳንን አድርሰን ሲሉ የነበረበት ጊዜ ነው ያ ዘመን። የነሱን ታሪክ የምንሰማው የምንለወጥበት በባህሪ በሁሉ ነገራችን የምንስተካከልበት ነው። ለዛ ነው የነሱን ታሪክ አላህ በቁርአንም በተለያዩ ሁኔታ የነሱን ታሪክ የሚተርክልን። አንተና እሷ ግን ምንድን ነው እየሆናችሁ ያላችሁት? ገና ከበር ገብቼ በረንዳ ላይ ሳይሽ አንቺ ቁጭ ብለሽ በአንድ እጅሽ ስልክ ይዘሻል፣ በአንድ እጅሽ ደግሞ ቁርአን ይዘሻል። ቁርአኑ ለስሙ ተከፍቷል፣ ግን ሐሳብሽ ትኩረትሽ ሙሉ ለሙሉ ስልክሽ ላይ ነው ያለው። Social media ላይ፣ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ፣ ኢንስታግራም ላይ፣ ሌላም ሌላም ነገር ሊሆን ይችላል። ነገ በ social media ነው እንዴ እኛ ጀነትን የምንገባው? ከእናትና ከአባትሽ ወይም ደግሞ በጣም ከምትወጂው ሰው የተላከልሽ ደብዳቤ ቢሆን ኖሮ በአንድ እጅሽ ስልክ ይዘሽ ነበር የምታነቢው? አንተስ ብትሆን ምን ማለት ነው? ከሽንት ቤት ጀምረህ በአንድ እጅ የጦሃራ እቃ ይዘህ በአንድ እጅ ስልክ ይዘህ ሽንት ቤት ምን የሚባል ነገር ነው? ሽንት ቤት ስልክ ይዞ ገብቶ social media መጠቀም። ሽንት ቤት ሲገባ የሚባለውን አደብ፣ ሲገባ ሲወጣ አደቡን ታውቀዋለህ? አዝካሩን ታውቀዋለህ? ይገርማል። የሚገርመው እኮ ቁጭ ብለህ ውዱ እንዴት እንደሚደረግ ግራ እስኪገባህ ድረስ እንኳን ከእግርህ ነው የጀመርከው ውዱህን። ለምን ያንተን social media ማን ይጠቀምልክ? ምንድን ነው የሰገል ለምን ሰላት ነው ዝግጁ የምትሆነው ስልህ ዙሁር ተሰገደ እንዲህ አልከኝ። ከኔና ካንተ ይሄ የሚጠበቅ ነው?
እሺ እናስተካክላለን። እሺ ጋሽ ሰይድ።
እናስተካከላለን ብሎ ቃል መግባት ብቻ በቂ አይደለም፣ በቂ አይደለም። ይሄ social media ረመዳንን በአግባቡ እንድትጠቀሙበት እያደረጋችሁ አይደለም። ቢያንስ አንተ አባወራ ነህ። ቢያንስ አንተ ተሽለህ ባለቤትህን ተቆጥታት ተይ፣ ይሄ ወር የረመዳን ወር ነው፣ ከአላህ ጋር የምንታረቅበት፣ ካለፈው ወንጀላችን አላህ ይቅር ብሎን ሰብሰብ ብለን ስብር የምንልበት ነው፣ ተይ ብለህ መቆጣት ሲገባ ጭራሽ አንተ መሪ ሆነህ social media ን ስትጠቀም ዝም ብላት።
እሺ በቃ እናስተካክላለን።
ያንተ ብቻ አይደለም ስህተቱ፣ የእሷም ነው። ምን ነው ባሌ፣ ይሄ ረመዳን ወር ነው፣ ልጅ ያስፈልገናል። ከተጋባን ስንት ጊዜ ሆነን፣ እንደው የአላህ ብለን እንለምን፣ ልጅ ያስፈልገናል ብላችሁ እንደማለት አስሬ በየ ምንድነው ስሙ ይሄ ሰው ሰራሽ ሐኪም ቤት ላይ ዶክተር ላይ ተለጥፋችሁ ልጅ ካልሰጠህን እንዲህ ካላደረገን ብላችሁ አስሬ ከምትመላለሱ ይሄ የምትጠቀሙበት ወር አይደል? ያ ረቢ ልጅ ስጠን ብላችሁ ከአላህ ጋር የምትታረቁበት አይደል?
እሺ ጋሼ እናስተካክላለን። ዱአ አድርጉ እርሶ።
ረሱል ሰለላሁ ዐለይሂ ወሰለም ለሰሃቦች ብስራት ነበር የሚነግሯቸው፣ ረመዳን መጣላችሁ የኸይር ወር እያሉ። ረመዳን የጀነት በሮች የሚከፈቱበት፣ የጀሃነም በሮች የሚዘጉበት፣ ሰይጣኖች የሚታሰሩበት ታላቅ ወር ነው። ይሄ ዛሬ እናንተ የምትቀልዱበት ቁርአን፣ አንቺ ዛሬ በእጅሽ በአንድ እጅሽ ቁርአን ከፍተሽ በአንድ እጅሽ ስልክ ይዘሽ የምታላግጭበት ቁርአን ነገ የውመል ቂያማ ሰዎች በስራቸው ተመዝነው ጀነትና ጀሃነም ተብለው አላህ ፍርዱን ፈርዶ ወደ ጀሃነም ሲያመራ ቁርአን ሸፋ ይሆናል። ሌይል እየሰገደብኝ ቆሞ እየቀራ እያለቀሰ ሲያነበኝ ነበረ፣ ሲቀራኝ ነበር ብሎ ሸፋ ይሆናል። አማላጅነት ይቀርባል። ረመዳንም ቢሆን ላንተ ሲል ራሱን ስሜቱን እየገታ እየተራበ በባህሪው ብዙ አስቸጋሪ የሚፈታተኑ ነገሮች ቢኖሩም ረመዳንን ነው ብሎ የረመዳንን ክብር ጠብቆ ጾሟል። ላንተ ብሎ ያንተን ፊት ፈልጎ ባሪያህ ጾሞልሃል ብሎ ረመዳንም አማላጅነት ይቀርባል።
አንቺ ነሽ እኮ ይሄን ሁሉ ነገር እዚህ ውስጥ
አንተ ይሄን ዋይፋይ ባታመጣ ኖሮ የወጣ ይመጣ ነበር።
አንቺ ራስሽ ወጥ የምታሰሪ አይደለሽ? ዋይፋይ እየተጠቀምሽ ልክ እንደ ሴት እንኳን አንዳንዴ ድስት ጥደሽ እንኳን
ምን እባክህ። ኧረ እንደው አሁን እንኳን እፈር እንደው።
ምንድን ነው የምታጉረመርሙት?
አይ ወዲህ ነው እንለወጣለን እያልን ነው ጋሽ።
አይ ጋሽ፣ እየተመካከርን ነው።
ጥሩ መለወጣችሁ ይሄ ከሆነ እሱን ነው የምፈልገው። እኔም ማመን አለብኝ፣ ግዴታዬ ነው። ስለዚህ አላህን ፈርታችሁ ይሄንን ቢያንስ ቢያንስ አንድ ወር ነው አይደል? አንድ ወሩን በስነ ስርዓቱ ጽሙት፣ አታላግጡ።
እሺ በቃ ጋሽ ምንም ችግር የለውም። በቃ በጣም ትልቅ ነገር ነው የነገሩን። እንለወጣለን።
ጥሩ፣ በዚህ ከተስማማን ለዚህ ሁሉ ምስቅልቅል ትልቁና ትልቁ ምክንያት ይሄ social media ስለሆነ router ኡን አምጡና እኔ ቤት ይዤ ወስጄ
እንዴ ጋሼ፣ እንዴ እንደዛማ አይሆንም።
ለምን?
በቃ እንለወጣለን አሉት አይደል እንዴ?
እንለወጣለን አይደለም። መለወጣችሁንማ የሚያየው ቢያንስ ቢያንስ አንድ ወር ነው አይደል? ቢያንስ ቢያንስ አንድ ወር ሙሉ ወስጄ ራሴ ጋር ቆልፌበት፣ አዳምጡኝ፣ ቆልፌበት ረመዳን ካለፈ በኋላ
ምን እያሉ ነው?
አንድ ወር ሙሉ በጣም
አንድ ወር ሙሉ ሰው ከ social media ቢርቅ ምንድነው ምን ይሆናል?
እኛ አሁን የነገሩን ነገር በጣም ትልቅ ነገር እኮ ነው
እኔ አሁን እዚህ router ኡን ይዤ ቤቴ ልሂድ ወይስ እዚሁ ልቆልፍበት?
አረ ለምንድን ነው ቤቶ የሚወስዱት? ቤቶ ከሚሄድ እዚሁ ወይ ቆለፍ በቃ። ግን መቆለፉ እኮ ምንም እንትን የለውም እኮ ጋሼ።
እውነት ነው፣ ምንም የለውም።
አይ ማለቴ ቃል ገባን አይደለም?
እሱ ብቻ በቂ አይደለም። አሁንም ቢሆን ተነሺ፣ router ኡን ነቅለሽ ትሰጪኛለሽ?
አይ አይ no አይነቀል፣ በቃ እዛው ቆልፉ።
ተነቅሎ ነው የሚቆለፍበት።
አዎ እዚህ ቢሆን ይሻላል።
ቢያንስ ለአንድ ወር ወይ ደግሞ 15 ቀን ሙሉ ነፍስያችሁን ወደ አላህ ተመልሳ ከቁርአን ጋር ታርቃችሁ ቁርአን እየቀራችሁ ቁርአንን እና አዝካሮችን ዚክሩን ሱና ሰላቱን ኢባዳውን ተራዊ ሰላቱን ተሐጁዱን እዚህ ላይ እስክትጸኑ ድረስ እኔ በዚህ ነገር ላይ ምንም አቋሜን አልለውጥም።
ጋሼ አንድ ወር ሙሉ ግን አይከብድም?
እሺ 15 ቀን ይሁን። 15 ቀን ውስጥ ለውጥ ማየት ፈልጋለሁ።
እሺ በቃ እንለወጣለን።
Social media ን አትጠቀሙ አይደለም፣ እኔ የምጠቀማለሁ በረመዳን ቢያንስ ግን የምጠቀመው ዲናዊ በሆነ ነገር ላይ ነው።
እሺ በቃ አይቆለፍና እንደዚሁ እኛም ዲናዊ በሆነ ነገር ላይ እንድንጠቀም ፍቀዱልን። አያምኑንም በሱ?
አይ አይ አይደለም አይደለም። ይሄ የድመት ተውበት ነው የሚሆንብን። አይሆንም።
የድመት ተውበት?
ተነሽ። አዎ ተነሽ ተነሽ ተነሽ።
ምንድን ነው ድመት?
ተከታይኝና አንቺ router ኡን እዛው ቆልፈንበት ቁልፉን ይዘሽ ትሰጪኛለሽ።
ቆይ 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 እኔ የምለው ግን ምን ማለት ነው የድመት ተውበት ማለት?
እናንተ ቆዩ እዛው ጋር።
እሱን አንተ ተፈላሰፍበት እዛ።
ቆይ ቆይ አይጥነህ ነው ምንድን ነው አልገባኝም።
መሆኑ ነው እንግዲህ ተውቡት ተባልክ ተውቡት።
እኔ አይ የድመት ተውበት ነው። እኔ አልገባኝም። እኔ የድመት ተውበት ድመት አይጥ ትበላለች፣ ግን ደግሞ ወዲያው ደግሞ ፊቷን ጠርጋለች። እንዴ እኔ አይጥ እበላለሁ እንዴ? ወይስ ምንም አልገባኝም። እኔ ግራ ያጋቡኝ።
ጋይ ሰይድና ያጅሉ ባሌ እኔንም የዋዛ አድርጋችሁኛል።
እቺ ቀን እንደምትመጣ አውቅ ነበረ። እንዴ ሞኝሽን ፈልጊ ከዚህ በኋላ ቲክቶክ በይ፣ ፌስቡክ በይ፣ ኢንስታግራም በይ፣ ከዚህ በኋላ መኮምኮም ነው። ቁልፌን አስቀርጫለሁ። እድሜ ለቀራጩ። ማን ይሸወድልሻል? አንድ ወር ሙሉማ ያለ social media ማ አልቀመጥም። እርሶ የሚቆልፉ እኛም አለን ከቁልፉ። እኛም አውቀናል ጉድጓድ ምሰናል ነው፣ እኛም ነቅተናል ጉድጓድ ምሰናል አለች አይጥ።
ከአንድም ሁለት ነው ያስገባችሁት። ጥሩ ነው በደንብ።
አይ ይሄኛው አይሰራም። ይሄኛው ብቻ ነው። ይሄኛው ልስጦት።
አንቺ ሁለቱንም አስገብተሽ ቆልፈሽ እዚህ እንደማየው አንደኛውም እንትን ቁልፍ የለውም። መኝታ ቤት አስገቢና ኮሜዲና ውስጥ ቆልፈሽ በአማና ነው። እኔ መኝታ ቤት ሰው መኝታ ቤት አልገባም። በአማና ቆልፈሽ አምጥተሽ ቁልፉን ስጪኝ።
ግን እኮ ዝም ብሎ ነው ይሄኛው አይሰራም ነበር። እሺ ካሉኝ እንግዲህ።
አይ ምንም እሱ ነገር እንደዚህ ብሎ ነገር የለም።
እሺ እሺ።
በጣም እወዶታለሁ፣ በጣም አከብሮታለሁ። ግን በ social media መጡብኝ፣ አዝናለሁ።
የት ነው ደግሞ ዋይፋይ ያደረጉት? Router ኡ እንዴ ከአንድም ሁለት ነው ያለው። ይገርማል። ምን አለ እንዲህ በዱንያ ነገር እንደዚህ ቀልባቸው ስልብ ከሚል ምን አለ ትንሽ እንኳን ለአኺራቸው ጊዜያቸውን ለአኺራቸውን ለአላህ ቢያውሱ። ሳዳ ሳዳ፣ ነይ እንጂ።
አቤት። እሺ መጣው። ቁልፉን እኮ እየፈለኩ ነው። አቤት ጋሽ።
አንቺ ንቀይና ቆልፈሽ ስጪኝ።
እሺ።
ከአንድም ሁለት ነው ያስገባችሁት። ጥሩ ነው በደንብ።
አይ ይሄኛው አይሰራም። ይሄኛው ብቻ ነው። ይሄኛው ልስጦት።
አንቺ ሁለቱንም አስገብተሽ ቆልፈሽ እዚህ እንደማየው አንደኛውም እንትን ቁልፍ የለውም። መኝታ ቤት አስገቢና ኮሜዲና ውስጥ ቆልፈሽ በአማና ነው። እኔ መኝታ ቤት ሰው መኝታ ቤት አልገባም። በአማና ቆልፈሽ አምጥተሽ ቁልፉን ስጪኝ።
ግን እኮ ዝም ብሎ ነው ይሄኛው አይሰራም ነበር። እሺ ካሉኝ እንግዲህ።
አይ ምንም እሱ ነገር እንደዚህ ብሎ ነገር የለም።
እሺ እሺ።
እኔ የምለው ግን ዋይፋይ ሲቆለፍብሽ በቃ በ data ገንዘቡን መጨረስ ጀምረሽ አይደል?
አንተስ ብትሆን።
እኔ ዝም ብዬ እኮ እንትን እያየሁ ነው እንጂ data እየተጠቀምኩ አይደለም። እኔ የምልሽ ግን ለነገሩ እኮ ጋሽ ሰይድ እኮ እውነታቸውን ነው።
አዎ ልክ ነው፣ እውነታቸው።
በጣም ይገርማል። ግን እሺ ለምንድን ነው አንቺ አሁን ጋሽ ሰይድ ያን ሁሉ ነገር መክረውን ከሄዱ በኋላ ቢያንስ እንደ ሚስት እንኳን እየሆንሽ እኮ አይደለም። ምን አለበት እስቲ ገብተሽ kitchen ጉድ ጉድ ብትይ። ተይ ይሄ data ገንዘብ መጨረሱን ተይው። ምን አለ እንደ ሚስት ሽተቺ እንዴ።
ኧረ ተው አሁን እንደው አሁን አንተ አሁን ይሄንን ነገር ስትናገር እንደው ትንሽ እንኳን እንደው ትንሽ አይቆነጥጥህም? Shame እንደው ትንሽ አታፍርም?
ስሚ፣ ሚስት ለባሏ ዘውድ ነች ይባላል። አንቺ ተገልብጠሽ እኮ ጎፈር ነው የሆንሽብኝ እኔ ላይ። ምን አለበት?
አንተ መቼ ባልነት ወግ አሳየኸኝና ነው ከኔ ሚስትነት የምትጠብቀው?
ከዚህ በላይ ምን ላድርግ?
አሃ ቁጭ ብሎ ስልክ ጥሎ መዋል ነው ባልነት?
እኔ ይኸውልሽ
ሰላትን መች በስርዓቱ ሰግደህ ታውቃለህ? እስቲ መች ቁጭ ብለህ ቁርአን ቀርተህ ነይ ቅሪ ነይ ስገጂ ብለኸኝ ታውቃለህ? አታውቅም።
እኔ ማለት አለብኝ እንደዛ? አንቺ አታገናዝቢም እንዴ? ትልቅ ሰው አይደለሽም እንዴ አንቺ? አንቺ ሰው ሳይነግርሽ ነገሮችን ሁሉ አገናዝበሽ መስራት አትችይም? አንቺ ቁርአን ቅሪ ማለት አለብኝ እኔ? ለምን ራስሽ አትቀሪም?
እኮ እኔ ላይ አታላካ። አንተም የራስህ ጥፋት አለብህ።
እኮ ቅሪ በቃ ጥሩ ሚስት ሁኚልኝ። እሺ እንዴ ባለፈው እኔ ድስት አሳረሽ የሰው ጎረቤት አሳማሽኝ እንዴ። አሁንም ይኸውልሽ እያሉ መጡልሽ።
እንደውም በር ተንኳኳ።
መጡልሽ። እሳቸው ናቸው፣ ሌላ ማንም አይሆንም።
ቆይ እስኪ መጀመሪያ ላያቸው።
ወይኔ ጉዴ። ጋሽ ሰይድ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ዋሉ? ግቡ ግቡ።
አልሐምዱሊላህ ሰላም ናችሁ?
ደህና ነዎት ጋሽ ሰይድ?
አልሐምዱሊላህ።
ቁጭ በሉ።
ቁጭ በል አብሽር።
ቁጭ በሉ።
አላህ ያክብራችሁ።
አሚን አሚን። ጋሽ ሰይድ ደህና ኖት?
አልሐምዱሊላህ። ረመዳን እንዴት ነው?
ረመዳን እንግዲህ ይዘነዋል። ይኸው
ማሻአላህ ጥሩ ነው። ያው መቼም ተመካክረናል። ከምክክሩ በኋላ ብዙ ለውጥ ይኖራል ብዬ አስባለሁ።
አረ በጣም እንደ ያው አሁንም እኮ እየተመካከርን ነበረ።
አዎ።
ቁርአኑን እየቀራችሁ ነው?
አዎ።
አዎ፣ አሁን ነው ያስቀመጥነው።
አይ ማሻአላህ ጥሩ ነው፣ ደስ ይላል። እኔን ብትዋሹኝ አላህን አትዋሹም አይደል?
እንዴት አድርገን ምን ሆኑ?
ምንድነው ስልኬ ላይ notification የሚገባው?
የምን የዋይፋይ ነው? የጎረቤት ይሆናል።
አዎ፣ ባለፈው እኮ ያስገቡ መሰለኝ። እኔ ጋርም ይመጣል እንደዚህ notification።
ይመጣል አይደል?
አዎ፣ ጎረቤት ነው የሚሆነው።
ይሆናል። አዎ።
አዎ።
እኔ የጎረቤት ከማንም ከእናንተ ውጪ መቼም እዚህ እናንተ ጋር ነው ስመጣ የማርፈው። ለአንዳንድ እስላማዊ እውቀት የሚገበይባቸው አንዳንድ ቻናሎችን ለማየት ብዬ እዚህ በማርፈ ሰዓት ነው ከእናንተ ዋይፋይ የሞላህልኝ። ከእናንተ ውጪ እኔ አካባቢ ላይ ከማንም አልተሞላም። እንዴት ነው ይሄ ነገር? ቃላችሁን አፈረሳችሁ?
ይሄ ኧረ በጭራሽ data አንዳንድ ቀን ሲያስፈልገን data ነው የምንጠቀመው።
እስኪ አምጪው ስልክሽን።
ኧረ ጋሼ ምኑን ይሻላል።
አምጪው፣ ግድ የለም አምጪው።
ግን እኮ data ነው።
ሰው ለአላህ ካልታመነ ለሰው አይታመንም።
ስጫቸው።
አምጪ።
እስኪ ስጫቸው።
ለአላህ ካልታመንሽ ለሰው አትታመኝም። አምጪው ስልክሽን።
እንዴት እንዴ? እስቲ ስጫቸው በቃ።
አንተ ምን
እኔ እኮ ድሮም እኮ ደስ አላልሽኝም። እስቲ ስጫቸው ስልክሽን።
አምጪው፣ ክፈችው፣ pattern ኡን ክፈችና ስጪ።
እሺ። ግን እኮ ጋሼ
ግድ የለም ክፈችና ስጪ።
ያው ሴቶች ናችሁ መቼም ተው ስትባሉ ይሄ social media በቃ ሱስ ሆኖባችሁ የማትተውት እናንተ ናችሁ። እንዴ
ይሄ data አይደለም ዋይፋይ ነው አይደል የተሞላው።
አንቺ ከየት አመጣሽ?
Data ው ዝግ ነው፣ ዋይፋይ ነው የሚሰራው።
አሁን እኮ አሁን ቅድም ስራ ጨረስኩና ሲደብረኝ ጊዜ ልደበር ብዬ ነው ልደበርበት ብዬ።
እኮ ቆይ አልገባኝም እኔ። እሺ እንዴት ነው የተጠቀምሽው?
ቆይ ያኔ እንዳትዋሽኝ፣ እኔም ብትዋሽኝ አላህን ትዋሻለሽ። ቆልፈሽ ስጭኝ ምናምን ውስጥ ወትፈሽ መኝታ ቤት ነው መቼም የሰው መኝታ ቤት ዘው ብዬ ገብቼ ተቆልፏል አልተቆለፈም ብዬ አላረጋግጥም። ለአላህ ታመኝና ቆልፍ ያለው ብለሽ ቆልፈሽ ስጭኝ ብዬሽ ነበር። አልቆለፍሽበትም ማለት?
አይ ጋሼ እንደዛ አይደለም። እሱን እንኳን አላዋሸሁትም። መቆለፉን እንኳን ቆልፌ ነው የሰጠሁት።
ታዲያ ዋይፋዩ ከየት መጥቶ ነው የተገናኘው? ቁልፉ እኔ ጋር ነው ማንም መጥቶ አልወሰደ፣ ለሱም አልሰጠው፣ ለአንቺም አልሰጠው።
እኮ።
እንዴት ተገናኘ ታዲያ?
አዎ አይን ፍጥጥ ጥርስ ግጥጥ የለም። ከየት መጣ ተናገሪያት።
ኧረ አንድ ወር ሙሉ ዋይፋይ እንዳልጠቀም social media እንዳልጠቀም router ኡ ላይ ቆልፎባት አላወቁማ እኔ መለኛ እንደሆንኩኝ። እድሜ ለዘኪ ይኸው ቁልፌን አስቀርጬ አሁን እኔ ቁጭ ብዬ ኮመኩማታለሁ። ወይ ሞኝ መሆን ሞኝ አረጉን እኮ ጭራሽ። ያው በፊትም እየመጡ ሁልጊዜ በዚህ ዋይፋይ ጉዳይ እየጨቀጨቁን ስለነበረ አንድ ቀን እንደዚህ ማድረጎት አይቀርም በሚል ሂሳብ ቁልፉን መጀመሪያ ላይ አስቀርጬ አስቀምጬ ነበር።
ጉድ ጉድ ጉድ! ጋሽ ሰይድ ሰሙልኝ ሰሙልኝ። አንቺ ቁልፍ አስቀርጸሽ አስቀመጥሽ። ታዲያ እንዴት ልመናት ጋሽ ሰይድ? እንዴት ልመናት? ከዚህ በኋላ ሚስቴ አብራኝ እየኖረች እኔ ማላቀውን ጉድ እንዴ ስንት ነገር ድብቀሽኝ ይሆን እስከ ዛሬ ድረስ። ኧረ ጉድ ጉድ ነው ጋሽ ሰይድ።
አሁን ቆይ ተው ተው፣
አይ ቆይ ግን ጋሼ የእሱም ነገር ይጣራልኝ እንዴ ሁሌ።
ቆይ አይደለም አይደለም፣ እንደዛ አይደለም። እኔ እሱ ላይ ምንም አላየሁም።
እንዴ
ይኸውልሽ እኔ በእርግጥ ጫን እምላችሁ እንደው ያዝ አድርጌ ቁርአን ቅሪ መቼም በቃ ስገባ ቁርአን በአንድ እጅ ይዘሽ በአንድ እጅሽ ስልክ ይዘሽ እንዴት ሆኖ ከአላህ ጋር መታረቅ ይቻላል? እንዴት ሆኖ ረመዳንን በዚህ መልኩ እንቀበለዋለን ብዬ ነው ከልክዬ እሱንም በየሽንት ቤትም ሲገባ ሽንት ቤትም ሲወጣ ሰላት ላይም ቆሞ ውዱም እያደረገ ስልክ ስልክ ሲል ከአላህ ጋር ተገናኝ ብዬ ስልክ የወሰድኩበት ማነው router ኡን ተቀብለን እንዲቆለፍ የተደረገው። ምንድን ነው የምሰማው? ስለዚህ ይኸውልሽ፣ ስለዚህ እስኪ አምጣው ስልኩን።
የእሷ ነው የኔ አይደለም።
እኔ እኮ ብዬዎታለሁ ጋሼ መጀመሪያ።
Notification እየገባ ነው፣ የእሱ አይደለም። እስኪ አምጣው አምጣው፣
አዎ አምጣ ስልክህን አውጣው።
እንካ pattern ኡን ክፈተው።
ያንተም data ሳይሆን የምትጠቀመው ዋይፋዩ ክፍት ነው።
እኔ እኮ ብዮታለሁ ጋሼ፣ አልሰማሉኝ መጀመሪያ እሱንም ይዩልኝ ብዮታለሁ።
ስለዚህ እውነትም እንዳልኩትም የድመት ተውበት ነበረ ማለት ነው።
እሺ ጋሼ፣ እኔ ሳስቀርጬ ነው፣ እሱ ኬት አምጥቶ ነው እሺ ሲጠቀምበት የነበረው። መቼም እኔ ቁልፉን አልሰጠሁትም።
ይገርማል። እንደው ሌላው ቢቀር ሰው እኮ ለአላህ ካልታመነ፣ አላህ እንደው በዚህ ነገር ላይ የአላህ ስም ተነስቶ አላህን ፍሩ ተብሎ ለአላህ ካልታመነ ሰው ለማን ነው የሚታመነው? እስኪ ንገሩኝ፣ ለማን ነው የሚታመነው? አላህን ፍሩ፣ አላህን ፍሩ። አሁን ማድረግ የምችለው አንድና አንድ ነገር ነው። ስልኮቻችሁን ወስዳለሁ።
አይ በቃ ጋሽ ሰይድ፣
ስልኮቻችሁን ወስዳለሁ።
እኔ ይሄንን ከፈለጉ ወስዶ button ስልክ ይስጡ።
ቁልፎቻችሁን ስጡኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።